ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ በጣም እናመሰግናለን። ጥሩ ቆይታ እያደረግን ነው አይደለ? ምግብ ሰርተህ ታውቃለህ? የምናውቅህ እንግዲህ በስፖርቱ ነው፣ ስታሰለጥን ነው፣ ልጆችን ስታበቃ ነው እና ይሄኛውን ነገር ደግሞ አናውቀውም ብዬ ነው።
ቤት እኔ መስራት ፈልጋለሁ፣ ግን ቤት አይፈቅዱልኝም። ግን በአንዴ የገጠመኝ ነገር አለ። አንድ ገጠመኝ ልንገርሽ። የመን ሄድኩኝ። እዚህ ብሔራዊ ቡድን አሰልጥን ነበርና ሊቢያን በ98 ዓመተ ምህረት ነው ሊቢያን እንዳሸነፍን፣ ያኔ ለአፍሪካ ዋንጫ ያልፍ ነበር ያ ቡድን። ሊቢያን እንዳሸነፍን ያው አላለም ተቃውሞ፣ ጦርነቱ፣ ጫጫታው በየጎኑ ምናምን ሲባል ለምንድን ነው የሚጮሁት? እያሸነፍኩ ነው ጩኸት ያለው እና ለምንድን ነው አልኩና resign አድርጌ ሄድኩኝ የመን፣ በዶላር ተቀጥሬ ማለት ነው። ብሩም ብዙ ስለነበረ ሄድኩኝ። አንደኛ እዚህ ጫጫታ አለ እና እዚያ ሄጄ ምግብ ማዘጋጀት ፈለግኩኝ። እኔ በስነ ስርዓት ሽንኩርት ከትፌ አላውቅም። ቤት አያስከትፉኝም፣ እሺ አይሉኝም። እና እኔ ልክተፍ ብል እሺ አይሉኝም። በኋላ ባለቤቴን ስልክ ደውዬ እንዴት ነው ወጥ የሚሰራው ንገሪኝ እስኪ አልኩና መጻፍ ጀመርኩኝ።
ምን ወጥ ነበር በዛ ሰዓት መስራት የፈለግከው? ምን ወጥ ነበር መስራት የፈለግከው?
ምስር ወጥ፣ ምጾም ነበረ። ምስር ልሰራ ፈለግኩኝ። ውጭ stage አታገኙም ምግቡንና እዚያው ቤት ለምንድን ነው እንትን ማልሰራው አልኩና ምስር ወጥ አሰራር አልኩኝና በቃ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ አለችኝ። ሁሉን ነገር ነገረችኝ። አደረግኩኝ። ሁሉ ነገር እንዳሁኑ ዘይት ውድ አይደለም። እዛ ሄደሽ ምስርም ሞልቷል። ሄጄ አመጣሁኝና ከተፍኩኝ፣ ሽንኩርቱ ምኑን ከተፍኩኝ፣ እንዳልችኝ አቁላላሁ፣ ምን አልኩኝ። ኋላ በደንብ
አላስለቀሰም ሽንኩርት ስትከትፍ?
እሱ ተይው፣ ከቅድሞ የበለጠ ነው ያለቀስኩት። እሱ ተይው፣ እሱማ በግድ ነው፣ ግዴታ ነው በቃ እያልሽ እሱን አደረግኩና በኋላ ምስር 1 ኪሎ ምስር ገዛሁኝ፣ በደንብ የታሸገ። ብረት ድስቷ ደግሞ ትልቅ እንኳን ቢሆን ምን አለ፣ ትንሽ ብረት ድስት ናት የነበረችው። ትንሽ በዛች ብረት ድስቷ ላይ አደረግኩኝ፣ አቁላለሁ ምናምን አልኩና እንትኑን ምስሩን መጨመር ጀመርኩ። እኔ እንግዲህ መጠኑን አልነገረችኝም። አንድ ጭልፋ ሁለት ጭልፋ ብትለኝ አሪፍ ነበር። ግማሹን ኪሎ እዛ ውስጥ ከተትኩት በቃ ብረት ድስቱ ላይ። በኋላ እኔ የማውቀው ቤት የምበላው ምስርና እኔ የሰራሁት አንድ አይነት፣ ይሄ ገንፎ ሆነ። በቃ ቡፍ ቡፍ ማለት ጀመረ እሳት ሲነካው እና በኋላ በጣም አዘንኩ። ያኔ ነው ከጨመርኩት በኋላ ነው መብዛቱን የገባኝ እንጂ እኔ በቃ ቤት እንደሚሆነው ሁሉ ነገር በጣም እሷ እንዳለችኝ ያደረኩት። በኋላ በስሏል። ስቀምሰው taste ኡ ጥሩ ነው። በጣም እኔ ምን አገባኝ፣ እኔ ምስር ገንፎ በላለሁ ብዬ።
ዋናው መጣፈጡ ማየቱን ረስተን።
ዋናው መጣፈጡ ነው። እሷን አድርጌ የበላሁበት ጊዜ ትዝ ይለኛል እንጂ አሁንም ብሰራ ደስ ይለኛል፣ ግን አልሰራም።
ሁሉም ነገር ግን ሙያ የሚጠይቅ ነገር ነው።
በጣም ሁሉ ነገር ይኸውልሽ፣ ነገርኩሽ እኮ እችን በምታክል ብረት ድስት ግማሽ መክተት ማለት ምን ማለት ነው? አለማወቅ ነው።
አጋጣሚ እናቶቻችንን በጣም እናከብራለን። እንዲሁም የጋሽ ሰውነት ቢሻውን ባለቤትም እናከብራለን። ይህን ሁሉ አመት ተንከባክበሽ እኔ cook አረጋለሁ አንተ ረፍ በማለትሽ እንወድሻለን፣ እናከብርሻለን። በጣም ደስ ይላል። መጀመሪያ የነበረ coach የሆንክበት ወይ ያሰለጠንክበት ውሎ ምን ይመስል ነበር? ወደኋላ መለስ ብለህ ብታስታውሰን በጣም ደስ ይለኛል።
አዎ፣ እኔ እግር ኳስ መጫወት በጣም እወድ ነበር። ህልሜም የኢትዮጵያ ብሔራዊ ቡድን ማሊያ ለብሶ መጫወት ነበር። ያን ለማሳካት መብራት ኃይል፣ እዚህ አዲስ አበባ መብራት ኃይል C የታዳጊ ወጣቶች ቡድን ውስጥ የዛሬ በ59 ዓመተ ምህረት ማለት ነው ያኔ ገብቼ ተጫውቼ ነበረ። ያን ለማሳካት ግን አስተማሪ ሆኜ ወሎ ሰቆጣ የሚባል ሀገር ስለሄድኩኝ አልተሳካም። ባለመሳካቱ አሰልጣኝ መሆን አለብኝ፣ የኢትዮጵያን ብሔራዊ ቡድን አሰልጣኝ መሆን አለብኝ አልኩኝ። አሰልጣኝ ሆንኩኝ። አሰልጣኝ ሆኜ ግን ምፈልግ የነበረው ምንድን ነው? የኢትዮጵያን ብሔራዊ ቡድን አሰልጥኜ ለአፍሪካ ዋንጫ፣ ለዓለም ዋንጫ እንደዚህ ማብቃት ነው። ያን ነገር ሰርቼ እግዚአብሔርን ፈቅዶ አሳክቻለሁ።
እንደ ስፖርት ሰውስ ቀንህን እንዴት ነው የምትጀምረው? ጋሽ ሰውነት ውሎውን ሲጀምር ወይ ምን ያደርጋል ወይ ውሎ ምን ይመስላል?
ኑሮዬን እንደ ቀኑ ሁኔታ ይወሰናል። የምሰራቸው ስራዎች ካሉ እነሳለሁ። ያው ቤት ማንኛውም እንደሚያደርገው እታጠባለሁ፣ ከዛ ልብሴን ለብሼ ቁርስ የሚበላበት ቀን ከሆነ ቁርሴን በልቼ እወጣለሁ። በቃ ሌላ ማድረገው ነገር የለም። Normal ነው። ከዛ ስራዬን ሰርቼ ተመልሼ ቤቴ ነው የምገባው። ይሄ የኔ ሌላ ተጓዳኝ ነገር የምሰራቸው ነገሮች ከሌሉ፣ ስብሰባ እንደዚህ የመሳሰሉ ነገሮች ከሌሉኝ ወይንም ስልጠና የተለያዩ ነገሮች ከሌሉኝ በስተቀር ምሰራቸውን ስራ ሰርቼ ቀጥታ ወደ ቤቴ ነው የምመጣው። ይሄ ነው የኔ።
መምህር ነበርክ፣ አሰልጣኝ ነበርክ፣ የቀበሌ ሊቀመንበርም ሆነህ ነበር።
አሰልጣኝ እሱ ባህር ዳር ነው።
ከስፖርቱ ጋር እንዴት ነው እስኪ ንገረን።
እሱ ባህር ዳር ነው። ሰው ሲወድሽ እንደፈለገ ያው አሁን አከበሩልኝ አለም የልደት በዓሌን ሲወድ ያ ከመውደድ የተነሳ ነው። እና ባህር ዳር በምኖርበት ጊዜ ቀበሌ ምርጫ መጣና እኔን መረጡኝ። ዝም ብለህ ግባ አሉኝ። እኔ ያኔ እንኳን ቀበሌ እንኳን ከተማ ላስተዳደር ይቅርና የቤተሰቤንም በትክክለኛ ነገር የምመራበት አቅሙም የለኝም። ዝም ወጣት ነበርኩኝ፣ እንደፈለግኩ መሆን የነበርኩ ሰው ነበርኩና እዚያ ባህር ዳር ነው ሰው ዝም ብሎ መረጠኝ። መረጠኝና በቃ ምንድነው መረጠኝ አይደል? አዎ። ምንድነው ማገልገል አይደለም? አዎ። ችግር መፍታት አይደለም? አዎ፣ ችግር መፍታት ነው። ስለዚህ ይሄ ቸገረኝ ሲለኝ ያን ችግሩን ለመፍታት መጣር ነው። ከዛ ከኮሚቴዎች ጋር ሆን ተነጋገርን። በቃ የመጣውን ችግር solve እናደርጋለን አልን።
ለምን ያህል ጊዜ ሊቀመንበር ሆንክ?
አንድ አመት ነው። ያ መሆኑ ያ ደግሞ ራሱ ሌላ ጣጣ ይዞብኝ መጣ እኮ ሊቀመንበር ሆኜ።
አይከብድም ግን ፖለቲካ ውስጥ ሳይኖሩ ስፖርተኛ ሆኖ ሊቀመንበር መሆን እንዴት ነበር የነበረ ጊዜ?
ፖለቲካውን እኔ አላውቀውም። በቃ እኔ ህዝብ ለማገልገል ነው የገባሁት። ያኔ ደግሞ ቤቶች ተወርሰው ነበረ። የመንግስት ትርፍ ቤት ወርሶ ነበረ በዚያ ጊዜ እና ትርፍ ቤቱን እየለየሽ ኪራይ እያከራየሽ ኪራዩን ለመንግስት ገቢ ማድረግ ነበር ያኔ ስራ። ግን ሰው አንድ ቤት እንደዚህ መደዳ ይሰራና ውስጡን ድሮ ይገናኝ ነበር። ነገር ግን ሊያከራያት ፈልጎ ውስጧን ይዘጋና በእንጨት ዘግቶ እችን ያከራያል፣ እችን ይኖርበታል። ያውም ኪራዩ 3 ብር 5 ብር ነው ያኔ እና ያችን ለማግኘት ያከራያታል። ግን በኋላ ውርስ ሲባል ያን ውስጡን እየገነጠለ ማገናኘት ጀመረ እና የእኔ ቤት ነው ጦርነት ከነዋሪው ጋር። ወደ መጨረሻው ላይ መጥፎ ነገር ሆነ መሰለኝ እስከ መታሰር ድረስ አሳስሮኛል። ያውም ዝም ብሎ መታሰር ሳይሆን በሄሊኮፕተር ነው የሄድኩት። ከባህር ዳር ጎንደር በሄሊኮፕተር ወሰዱኝ። እዛ ጎንደር 1 ወር ከ18 ቀን ታሰርኩ። በእውነት ታሰርኩኝ። ብዙም ነገር ሞት ፍርድም ተፈርዶብኝ ነበር። እድሜ ለእግዚአብሔር እና ለቤተሰቦቼ እና እንደዚሁም ደግሞ ለባህር ዳር ሕዝብ፣ ከተማ ሕዝብ petition ተፈራርሞ የባህር ዳር መቶ አለቃ አድማሴ የሚባሉ ነበሩ የፖሊስ አዛዡ።
የት የት ሀገር ተማርክ? ወደ ብሔራዊም እንዴት መጣህ? እሱንም አንድ ላይ ብትነግረኝ ደስ ይለኛል።
የተማርኩት ከአንደኛ ደረጃ ኮርስ የሚባል አለ። አንደኛ ደረጃ ኮርስ በሚሰጥበት ጊዜ ከራሻ የመጣ ዶክተር ሉክቺኖቭ የሚባል ሰው መጥቶ አንድ ወር አስተምሮን የአንደኛ ደረጃ ኮርስ ወሰድኩኝ። ከዛ ሁለተኛ ደረጃ የሚባል ኮርስ ነበረ። ኢንስትራክተር መንግስቱ ወርቁ ነፍሱን ይማረው፣ እነሱ አስተምረውን ሁለተኛ ደረጃ ወሰድን። ይሄ ሁሉ የሆነው አስተማሪ እየሆንኩ ነው። ከዛ በኋላ አሰልጣኝ የሚባል ኮርስ አለ። አሰልጣኝ ኮርስ ለመውሰድ ከካፍም ከፊፋም የሚመጡ ኮርሶች አሉ። እነሱን ኮርሶች ትማሪያለሽ፣ ከዛ አሰልጣኝ ትሆኛለሽ። እንደዛ እንደዛ እየተባለ ከዛ በኋላ ጀርመን ሄድኩኝ ለትምህርት። ከዛ ጀርመን ተምሬ መጣሁኝ። እዚህ አሰልጥን ጀመርኩኝ። እያሰልጥን እያለሁ እንደገና ሌላ እድል አገኘሁኝ ወደ ጀርመን። ጀርመን እንደገና ድጋሚ ሄጄ ተማርኩኝ። እግር ኳስ ነው። መጣሁኝ። በተጨማሪ ኬንያ ሄጄ ተምሬያለሁ። ግብፅ ሄጄ ተምሬያለሁ። እንደገና ደግሞ የካፍ instructor ነኝ አሁን። ካሜሮን ሄጄ ሁለት ጊዜ ካሜሮን ሄጄ የካፍ instructor ነት ትምህርት ተምሬ መጥቻለሁና ከአንደኛ ደረጃ ከዛ ከታች ጀምሬ ነው ላይ ድረስ የመጣሁትና አመጣጤ በእንደዚህ አይነት ነው።
በጣም ደስ ይላል። ባንተ አተያይ፣ ባንተ አስተሳሰብ ኳስ ጨዋታ በተፈጥሮ የምናገኘው talent ኣችን ነው ብለህ ነው የምታስበው ወይስ ኳስ ጨዋታ ማንም ሰው ከመሬት ተነስቶ በትምህርት፣ በልምምድ፣ በስልጠና አዳብሮት የሚያገኘው ሙያ ነው ብለህ ነው የምታስበው? የትኛው ነው?
አዎ፣ ክህሎት የሚባል ነገር አለ። ይሄ passion Skill and talent የሚባል ነገር አለ በእግር ኳስ። Skill ከብዙ ድካም ውጣ ውረድ በኋላ የምታዳብሪው ነገር ነው። በአእምሮሽ ትልቅነት የምታከናውነው ክንዋኔ ነው። Passionated መሆን ግን መውደድ ነው። ኳስን መውደድ፣ ኳስን እየጠላሽው ኳስን ልትለማመጂው አትችይም። Passion ኑ ሊኖርሽ ይገባል። Passionated የሆኑ ልጆች፣ የመጫወት ፍላጎታቸው ከፍተኛ ደረጃ የደረሱ ልጆች መሰልጠን አለባቸው። እንደገና talented የሚባሉ አሉ። እግዚአብሔር የሚሰጣቸው ጸጋ አንዳንዱን እስክስተኛ ያደርገዋል፣ አንዳንዱን ድምፃዊ ያደርገዋል፣ አንዳንዱ በጭንቅላቱ በጣም የሰላ ያደርገዋል፣ አንዳንዱን እግር ኳስ ተጫዋች ያደርገዋል፣ አንዳንዱን አትሌት ያደርገዋል። ይሄ talent የሚሰጠው talent አለ። ይሄን talent ይዞ ካልሰለጠነበት ውጤታማ ሊሆን አይችልም። መሰልጠን አለበት። ምንም ነገር በስራ ነው ከፍተኛ ደረጃ ሊደረስ የሚችለው። Talented ስለሆነ ኳሷን dribble እያደረገ ጎል ሊያገባ አይችልም። ነገር ግን ጎል ሊያገባበት የሚችልበትን እንቅስቃሴ በስልጠና ማግኘት አለበት ያ ልጅ። ይሄ ልጅ ያን ሊያገኝ የሚችለውም ደግሞ ሚስት ሊያገባ በተቃረበበት ጊዜ አይደለም፣ በህፃንነቱ ነው። ገና ከ6 ዓመት ጀምሮ።
የስፖርት ሰው እንደመሆንህ በእርግጥ እንግዲህ አዲስ አበባ ብዙ ለ walk ም ለእንቅስቃሴም አትመችም። እግረኛ መንገዶቿ ወይ የፈራረሱ ናቸው ወይ ደግሞ የተለያየ ነገር ይሸጥባቸዋል። ግን ያው የስፖርት ሰው እንደመሆንህ ምን ያህል ትንቀሳቀሳለህ? ምን ያህል በእግር ትሄዳለህ?
እኔ ፕሮግራም አለኝ። ሰኞ፣ ሮብ፣ አርብ እና እሁድ። እነዚህ አራት ፕሮግራሞች እሁድ ከሰራሁ ማክሰኞ፣ ሐሙስ፣ ቅዳሜ እና እንደገና ሰኞ። ይሄ አንድ የሆነ ፕሮግራም ካልገጠመኝ በስተቀር ከቤት ተነስቼ እንዲህ ዙሪያውን በመካኒሳን ታውቂው እንደሆነ መካኒሳ አቦ ቤተክርስቲያን አለ፣ ከዛ ገብርኤል አለ፣ ከዛ ካርል አደባባይ አለ፣ ከዛ ሳር ቤት አለ። በዚያ ዞረሽ በቫቲካን አድርገሽ እንደዚህ ሁልጊዜ ይሄንን በእነዚህ በ4 ቀናት ውስጥ walk አደርጋለሁ። ይሄ ፕሮግራም ነው። ሌላ ችግር የሚገጥመኝ ከሆነ ደግሞ ቤቴ እንዲህ ዙሪያውን አስፋልት ነው። እንዲህ ዙሪያውን አስፋልት ነው። ያንን ዙሪያውን 20 ጊዜ ዞረዋለሁ።
ሆን ብለህ ወጥተህ 20 ጊዜ
ቤቴ የትም እዛ ዙሪያ ከሚሄድ አንዳንዴ ጊዜ ከሌለ እንዲህ ዙሪያውን አስፋልት ነው ዙሪያው፣ እንዲህ ዞረዋለሁ። ዞሬ ላበላብ ሆኜ ደከም ሲለኝ እገባለሁ እና ይሄ ሁልጊዜ የማይቀር ነገር ነው። እየሰራሁ ነው ያለሁት። ለዚህ ነው አሁን።
አዎ፣ የ71 ዓመት ሰው አትመስልም። ተመልካቾችም እድሜን ገና ለመጀመሪያ ጊዜ የሚሰሙ ከሆነ የሚጠብቁ አይመስለኝም። በጣም ጥሩ ነው ያለኸው። የዚህ ውጤትም ይመስለኛል የመንቀሳቀስ። ግን አሁን ብዙ ሰው ያውቅሃል፣ ብዙ ሰው ይወድሃል። በተለይ ሀገራችን የወጣት ሀገር ነች። ወጣቶቹ ደግሞ ኳስ የሚወዱ የሚደግፉ ናቸውና ዝነኛ ስለሆንክ አይከብድም? ስትንቀሳቀስ ገጠመኝስ ኖሮህ አያውቅም?
በጣም ከባድ ነው ምልሽ፣ ሰው ሲወድሽ በቃ እኔ በቃ እጨነቃለሁ። ሁሉ ሰው ነው የሚወደው፣ ባልም ሚስትም ይወዱኛል። እንደውም የሆነ በዚህ መስመር አንድ የደረሰ አጋጣሚ አለ። በሙሉ ቤተሰቤና ባለቤቴና እኔ የሆነ ፕሮግራም አከናውነን ስንመጣ ምሳ ልንበላ አንድ ቦታ ገብተን አንድ ልጅ ናት፣ ከአሜሪካን ሀገር የመጣች ናት። ስታየኝ አላስቻላትም እና መጣች። መጣችና ከባለቤቴ ልጆቼ ምናምን እዚህ አለንና እየበላን ምን አለ ትዕግስት ቢኖራት ኖሮ በኋላ ፎቶግራፍ መነሳት ትፈልጋለሁ አለችኝ። እየበላን እኔ ደግሞ እሷን ነው ያከበርኩ መስሎኝ ነው። ለካ እዚህም ባለቤቴም ለካ እንትን ትላለች። በኋላ እሷ ተናደደች። ባለቤቴ እንዴ ነውር አይደለም እንዴ ከማዕድ ላይ ከገበታ ላይ እንዴት ነው ነውር አይደለም? አዎ እሷን ልሸኝ አልኩኝ። በኋላ እንደዚህ እንደዚህ አይነቱ ነገር ብዙ ቦታ ይገጥመኝ ጀመር። ይሄ የማይተማመን ባልና ሚስት ከሆነ ወደ ጥርጣሬ ውስጥ ይከትሻል ይከታል እና ይህን ችግር መፍታት ያስፈልጋል በሚል ይህን ፈታሁኝ። አሁን እኔና ባለቤቴ ሰላም ነን። ተጣላን ማለት አይደለም።
እሷ መጨነቅ የለባትም እኔ ፎቶግራፍ በመነሳቴ ከሌሎች ሰዎች ጋር። እና ይሄን ፈተናል። እና እኔና እሷም ደግሞ ልትጨነቅም ይገባታል። እንደ የወሰደችኝ እንደሆነስ ያቺ አይታወቅም እኮ እና እኔ አላደርገውም እንጂ።
በጣም ደስ ይላል። ተጫዋቾች ከአንተ በጣም ምንን ይወዱልኛል ብለህ ታስባለህ? ከስራህ ሊሆን ይችላል፣ ከባህሪ፣ ተጫዋቾች የሚወዱልህ ነገር?
መቼስ በነበርኩባቸው እኔ መቼም 31 ዓመት ድፍን አሰልጥኛለሁ። የኢትዮጵያን ብሔራዊ ቡድን አፍሪካ ዋንጫ ለማስገባት 31 ድፍን ዓመት ወስዶብኛል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ለመሆን 21 ዓመታት ወስደውብኛል። ዝም ብዬ ዘልዬ መጥቼ የኢትዮጵያ ብሔራዊ ቡድን አሰልጣኝ አልሆንኩም። ከታች ጀምሬ ላይ ነው የወጣሁት እና በዚህ ጊዜያቶች ውስጥ ያገኘኋቸው ተጫዋቾች በሙሉ አንድ ልጅ የበደልኩት የለም። መክረዋለሁ። ይሄ ኳስ ተጫዋች ጊዜው የእሱ ጊዜው የተወሰነች ናት። ከዚያ በኋላ ግን ህይወት ሌላ ህይወት አለ። ያንን በስርዓት መምራት እንዳለበት እመክረዋለሁ፣ እነግረዋለሁ። ገንዘብ በሚያገኝበት ጊዜ ራሳቸውን እንዲያደራጁ እመክራቸዋለሁ። እንደ ቤተሰብ ነው።
በጣም ደስ ይላል። ጋሽ ሰውነት፣ ከኳስ ያው እንደምትደግፍ አስባለሁ። ቤተሰቦችም እንግዲህ የኳሱ አካል ስለሆኑ የራሳቸው የሚደግፉት ነገር ይኖራል እና አንተ ከውጭ ማን አድናቂ ነህ? ቤተሰቦችስ፣ ልጆችህ፣ ባለቤት?
እንግዲህ አራቱ ባለቤቴና አንደኛው ልጅ የማንቸስተር፣ ከሀገር ውስጥ ደግሞ አንዱ የቡና ደጋፊ ነው። ሁለቱ ልጆችና ባለቤቴ የአርሴናል ደጋፊዎች ናቸው። እኔ ደግሞ ጥሩ ላይ የተጫወተ ነኝ፣ ለአርቱ ነኝ። በቃ የኳሱ እንቅስቃሴ አንዳንዴ በማይታመን ሁኔታ የሚሄድበት ነገር አለ። በታዳጊውም ሆነ በሌሎች በትላልቅ ቡድኖች በምሰራባቸው ጊዜ ውስጥ ጥሩ ነገሮችን ለህፃናቶቹ ለወጣቶቹ ከማድረግ ውጭ እና እነሱን ህይወት እንዲያገኙ በአብዛኛውም በተለይ እኔ ከ31 ዓመት በኋላ ያሳለፈውን ብሔራዊ ቡድን በአብዛኛው እኔ ሽማግሌ እየሆንኩ ነው የዳርኩት። በቃ በየቤቱ እየሄድኩትና የዛ አይነት relationship ነበር።
በጣም ደስ ይላል። በዚሁ አጋጣሚ ስላነሳኸው ስለ አካዳሚ ብትነግረን ደስ ይለኛል። ልጆቹስ ምን አይነት አቅም ላይ ነው ያላቸው? ለሀገራችን ተስፋ አላቸው ወይ?
እጅግ በጣም። እኛ ምንድነው ልጆችን መልምለን የሚችሉትን አይደለም የምናስገባው፣ የማይችሉትን ምንም ነገር የማይችሉትን ኳስ የሚወዱትን ልጆች እናመጣቸዋለን። እኛ ጋር ይገባሉ ከ6 ዓመት ጀምሮ ማለት ነው። እና ከ6 ዓመት እስከ 16 ዓመት ድረስ፣ 17 ዓመት በኋላ እኛ ጋር አይቀጥሉም፣ ወደ የክለቡ ይሄዳሉ። ብዙ ልጆች ክለብ ገብተዋል። እና ምንድነው ከ6 ዓመት በኋላ የማይችሉትንም የሚሞክሩትንም ይዘን ማብቃት ነው። ስለዚህ በ2007 ዓመተ ምህረት ግንቦት 27 ቀን ነው የተቋቋምነው። እስካሁን ድረስ በጥሩ ሁኔታ እየሰራን ያለ ነው። በተለያዩ ቦታዎች እንሰራ ነበረ። ነገር ግን የሜዳ ችግር አለ። የሜዳ ችግር በመግጠሙ ምክንያት አሁን አንድ ቦታ ላይ ብቻ ነው እየሰራን ያለ ነው። በጣም ብዙ ልጆች አሉ። በየእድሜ category ው በጣም በጣም outstanding የሆኑ ለኢትዮጵያ ሊደርሱ የሚችሉ ልጆች አሉ። አሁን በየክለቡ መብራት ኃይል ያሉ ልጆች አሉ። Under 17 ብሔራዊ ቡድን የደረሱ ልጆች እኛ የሰጠናቸው ማለት ነው ልጆች አሉ እና ትልቅ ትልቅ ነገር እየተሰራ ነው። ምክንያቱም እግር ኳሱ የታዳጊው የህፃናቱ ነው።
ስለዚህ አሁን ታዳጊ ልጆችን ለሀገራችን እያሰለጠንክ እያፈራህልን ነው።
በሚገባ።
በጣም እናመሰግናለን። በድጋሚ ለዚህ ስራህም እናከብርሃለን። ግን ብሔራዊ ቡድን ከለቀክ በኋላ ድጋሚ እንድትመለስ ጥያቄ አልቀረበልህም ወይ ደግሞ ሌሎች የአፍሪካ ሀገሮች እንድታሰለጥን አልጋበዙህም? ጥያቄ አልቀረበም? እንዴት ነበረ?
ያኔ እንደለቀቅኩኝ የተለያዩ ሀገሮች ጠይቀውኝ ነበር። እኔ ግን መሄድ አልፈለግኩም። እዚህ ሀገር ውስጥም ደግሞ አሁን አንድ አሰልጣኝ ብዙ ሚሊዮን ነው የፊርማ የሚያገኘው። ያን ሁሉ አልፈልግም ብዬ ነው እኔ አሁን ወደ ህፃናቶቹ የመጣሁትና ጥያቄው ነበረ። Even ብሔራዊ ቡድን ላይ በተለያዩ ጊዜያቶች ተጠይቄ ነበረ። ነገር ግን ተመልሼ መግባት አልፈለግኩም። የወጣሁበት አወጣጥ ተገቢ ባለመሆኑ አሁንም ብገባ በዛው አይነት ሁኔታ ስለምወጣ ማለት ነው።
እናመሰግናለን። ተመልካቾቻችን፣ የምትመለከቱት አለላ ሾው ነው። ቆይታ እያደረጋችሁ ስለሆነ ከኛ ጋር እናመሰግናለን። እንግዲህ እያጠቃለልን ስለሆነ የመጨረሻ ጥያቄ ነው። ከስፖርት ወጣ እንበልና ከባለቤት ጋር እንግዲህ ሻይ ስትገባበዙ ሻይ 25 25 ሳንቲም ነበር አሉ፣ 50 ሳንቲም ነበር አሉ እና የኑሮ ውድነቱ አሁን የምናውቀው ነው እና ኑሮ በእናንተ ጊዜ በተለይ ወጣት እያለህና አሁን ምን ይመስላል? እሱን አነጻጽረህልን እንጨርሳለን።
በጣም አይ እንዳትደነቁ፣ ባለቤቴን ከማግኘቴ በፊት ሰቆጣ የሚባል ሀገር ነበር የሄድኩት። ሰቆጣ ስሄድ ቤት ኪራይ የተከራየሁት 4 ብር ነው። ይኸውልህ እንዳትደነቂ፣ 4 ብር ነው። 4 ብር ነው። ሰቆጣ ነው። እኛ ከጓደኞቻችን ጋር ሆነን ነው፣ ሶስቱ ጓደኛሞች ሆነን 4 ብር።
ጭራሽ 4 ብሩ ለ share ነው።
ለ share ነው። ይህንን 4 ብር ከፈልን። ሰራተኛ ቀጠርን። 3 ብር ሰራተኛ ቀጠርን።
7 ብር።
7 ብር እና በወር 25 25 ብር እናዋጣለን። የወር ራት፣ ምሳ፣ ቁርስ ለመብላት እና 4 ብርም ቤት ኪራይ ለመክፈል፣ ለሴትዮዋም ደሞዝ ለመክፈል ከ25ቱ ብር ላይ ነው።
የአስቤዛ ብር።
እና በዛ ጊዜ ትንንሹን ልንገርሽ፣ አንድ እንቁላል በ10 ሳንቲም 10 ይገዛ ነበር። አሁን አንድ እንቁላል 8 ብር ከ50 ነው።
10 ብር፣ 10 ብርም አለ።
10 ብርም አለ። ዶሮ ብቻዋን አትሸጥም። ብቻዋን በ25 ሳንቲም ከ12 እንቁላል ጋር ነው የምትሸጠው። ይሄ ቀልድ ይመስልሻል? አንድ ኩንታል ጤፍ 13 ብር ነበር። ነጭ ጤፍ 1 ኩንታል ጤፍ፣ ቅቤ 12፣ ይሄ ገረዊና ቅቤ አለ፣ ገረዊና የሚባል 18 ኪሎ የሚይዘው 1 ኪሎ ቅቤ 1 ብር ነበር። 18 ብር።
እውነትም ቀልድ
አሁን 700 ብር ሆኗል። ቤት ኪራይ አሁን አንድ ክፍል መኝታ ቤት ኮንዶሚኒየም 8,000፣ 9,000፣ 10,000 ብር ይላሉ። በጣም እና ምኑን ነው የምነግርሽ? ምኑን ልበል? የትኛውን ከዚህ ጊዜ ነው ማወዳደርልሽ? ያን ጊዜ በምንም መመዘኛ ታወዳድሪው ነገር የምትችይው ነገር አይደለም። Transportation ከዚህ ለምሳሌ ከዚህ ባህር ዳር 18 ብር ነበር በ transportation ረገድ። ደብረ ማርቆስ 4 ብር ከ60 ሳንቲም ነበር። ከዚህ ደሴ 4 ብር ከምናምን ነበር። ከዚህ ናዝሬት ምናምን 50 ሳንቲም፣ ደብረ ዘይት 50 ምናምን ሳንቲም ነበር። በእኔ የማውቀው 1 ብር ምናምን ነበር። እና አሁን እኮ በእግዚአብሔር ቸርነት ነው ሰው ያለው። ድሮ እኛ 25 ብር እያዋጣን ዶሮ ጠዋት ከፈለግን ዶሮ እንበላለን፣ ምሳም ዶሮ እንደፈለግሽ። ቅዳሜና እሑድ ፍየል 4 ብር፣ 4 ብር ፍየል ትገዢና አርደሽ ፍየል 4 ብር ትገዣለሽ። እንደ ጊዜው የሚመጣውን እየተቀበልሽ እግዚአብሔርን እያመሰገንሽ መኖር ነው። በቃ ያ ነው።
በጣም ደስ ይላል። እንግዲህ ሰዓታችን ስለገደበን ነው እንጂ ከዚህ በላይ ብናወራ፣ ጥሩ ቆይታ ብናደርግ በጣም ደስ ይለኝ ነበር። የ71 ዓመት የህይወት ጉዞም በአንድ ሰዓት show ይጠቃለላል ብዬም አላስብም። ግን የመጨረሻ ሳልጠይቅህ ማለት የምትፈልገው ወይ ደግሞ ለሀገራችን የእግር ኳስ ተጫዋቾችም ለአሰልጣኞችም ሊሆን ይችላል፣ ያው ተግዳሮቱንም መፍትሄውንም ስላለፍክበት የምታውቀው ይሆናልና የመጨረሻ የማጠቃለያ መፍትሄ ወይም ሀሳብህን እንስማና እንቋጭ።
እኔ በቅድሚያ እንደዚህ አይነት surprise በህይወቴ ገጥሞኝ አያውቅም። መንግስትም ሸልሞኛል። መሬት ተሸልሜያለሁ። መሬት የተሸለምኩ ጊዜ አላለቀስኩም። እውነት ለመናገር ከሆነ ገንዘቦች ተሸልሜያለሁ። ገንዘብ ስሸለም አላለቀስኩም። እውነት ለመናገር ከሆነ ብዙ ብዙ ነገሮች ፕሮግራሞች ገጥመውኛል፣ የተለያዩ ፕሮግራሞች ላይ። ነገር ግን በህይወቴ ሙሉ እንደዚህ አይነት እንደ ዛሬው ፕሮግራም የገጠመኝ ነገር የለም። ምክንያቱም ይሄ የመጀመሪያ እና የመጨረሻው አይነት ነገር አቀባበል ስለሆነ እና እኔ ይህን አልጠበቅኩም ነበር። እጅግ በጣም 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 ተሰምቶኝ ነው፣ ከልብ ተሰምቶኝ ነው። እና እግዚአብሔር እናንተንም እንግዲህ የምትፈልጉት ሁሉ ያሳካላችሁ ነው የምለው። ትልቅ ፕሮግራም ነው ይሄ የገጠመኝ። ሌላውም እንደዚህ እንዲገጥመው፣ እንደዚህ አይነት እንዲከበር፣ ይሄ የፍቅር የክብር ጉዳይ ነው። ስለ እንደዚህ አይነት ስላከበራችሁኝና እግዚአብሔር ይስጥልኝ፣ አመሰግናለሁ።
በጣም አመሰግናለሁ አሰልጣኝ ሰውነት ቢሻው።
መልካም ልደት፣ እንኳን ተወለድክ ብያለሁ። በድጋሚ ለነበረን ጊዜ አክብረኸኝ ስለመጣህ፣ የስራና የህይወት ጉዞህን ልምድህን ስላካፈልከኝ በጣም አመሰግናለሁ። ባለላ ሾው ስም ከዚህ በላይ እድሜና ጤና እንዲሰጥህ ምኞቴ ነው። በጣም አመሰግናለሁ ስለተገናኘን።
አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ።
አሜን አሜን።
ተመልካቾቻችን፣ ዛሬ እንግዲህ የነበረን አለላ ሾው የተከታተላችሁትን ይመስል ነበር። ከኢንስትራክተር ሰውነት ቢሻው ጋር እኔ ሀና ማርያም በላይ አብሬያችሁ ቆይታ አድርጌያለሁ። ስለነበረን ጊዜ በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ሰላማችሁ ብዝት ይበል።